ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለሁ አለሁ፣ እኔ ደህና ነኝ፣ ሰላም ነኝ። ውድ ሀገሬ ልጆች ዛሬ ያው ደስ የሚል ነገር አይቻለሁ። ብሬክስና መሲ የሌላ ሰው የህይወት ታሪክ ነው፣ የኛ አይደለም፣ አልተጣላንም፣ prank ም አይደለም ብለውናል። ተመስገን፣ ሁሉ ነገር በሰላም እንትን ሲል እንግዲህ ፍቅሩን ያብዛላችሁ፣ ፍቅሩን ይጨምርላችሁ ነው የምንለው። በመሀል ገብተንም እንግዲህ የዘበራረቅን ይቅር ይበለን። ሌላው ደግሞ ይባስ ይባስ ደግሞ ወልጃለሁም አርግዣለሁም ያሉት እንግዲህ እሱንም ለመቀበል ዝግጁ ማለት ነው። ዘመድ ነኝ ብለው ደግሞ በእናንተ ሲነግዱ አብረው የበሉ አብረው የጠጡ እውነት ይሄንን ሚስጥር ሳያውቁ እውነትም ተጣልታችሁ መስሏት እንደዛ ብዙ ያወራቸዋ ይብላኝ ላንቺ፣ እኔ ላንቺ አፈርኩ፣ እኔ ላንቺ አፈርኩ። በእውነት በጣም ጓደኛ እንደዚህ ከሆነ በአፍንጫ ይውጣ። በእርግጥ አረብ ሀገር ጓደኛ ብዙም አያስፈልግም። ለምን አስፈላጊ አይደለም፣ አስፈላጊ አይደለም ብለው በብዙ ጎኑ ጉዳት ሲመጣ ስለማየው ነው። አንዳንዱ አሳልፎ ለአረብ ይሰጣል። አንዳንዱ እንደዚህ ከህይወት አጋር እንደዚህ ከትዳር ጋር ያልተመቻቸ ነገር ሲኖር ሲከፋ ሰውነንና ማውራት እንፈልጋለን። ያንን የምናወራው ሚስጥር አይደብቁልንም። ከኋላችን ያ ነገር ካወራነው ከቆየ በኋላ ሲዝረከረክ እናገኘዋለን። ስለዚህ በቅርባችን ላለ ሰው ብዙም የህይወት በቃ ይሄ ወሳኝ ነው፣ መነገር የሌለበት፣ ከኔ ማለፍ የለበትም፣ ከቤተሰቤ ማለፍ የለበትም የምትሉትን ለእናታችሁ እንኳ ቢሆን መናገር እንደሌለባችሁ ነው እኔ የማምነው፣ እኔ እንደ ራሴ ማለት ነው። ለምን የሆነ ነገር ሊኖር ይችላል። መስማት የሌለበት ሰው መስማት የለበትም። በቃ ለምን በኋላ ላይ ይጸጽተናል። በብዛት ደግሞ በደካማ ጎናችን መጥተው ይጥሉናል ማለት ነው። ስለዚህ አይታችሁ ከሆነ በተጣላችሁ ቁጥር ያንን ደካማ ጎን ነው የሚፈልጉልን ማለት ነው። ይሄ ልል የፈለኩት ያው በብሬክስ እና በመሲ እህት መጀመሪያ እህት ናት ተብሎ ቪዲዮዋ እንደ ጉድ ሲሰራጭ ነበረ። በኋላ ላይ ደግሞ ጓደኛ ናት ተብሎ እኔ በጣም በጣም የታዘብኳትና በጣም ያናደደችኝ ስለ መኪናው ሚስጥር አውጪ ምናምን ሲሏት ከስር አንዳንድ ከንቱ comment የሚሰጡት፣ እሷ ደግሞ ሚስጥር ነገ ነው ምናምን እያለች ስትለፋደድ በጣም ነው ያዘንኩት። በህይወቴ እኔ ብዙም ወሳኝ የሴት ጓደኛ በቃ ህይወቴ ካለኝ ነገር ችግር ሁሉ ይቺ ጓደኛዬ ታድነኛለች ወይም ይቺ ጓደኛዬ ትጠብቀኛለች፣ ሚስጥሬን ትይዝልኛለች ብዬ የሚይዘውም ይዤም አላቅምም፣ አስፈላጊም አይደለም። እኔ ለምን አለ እኔ የራሴን በራሴ ነው እንትን የምለው። አለፍ ሲል በቃ እኔ እንጃ ጓደኛዬ ሚስጥሬን በቃ መናገር ምን ብፈልግ እኔ ለባሌ እንጂ ለማንም አሳልፌ ወሬ አልሰጥም። በቃ መሰማት የሌለበትን ነገር ማለት ነው። እና ተቆጠቡ እላለሁኝ። እንግዲህ የብሬክስ እና የመሲ ነገር እዚህ ላይ እንግዲህ ዛሬ ደስ ይላል። እነ ዞላም ቬሎ ተገዛ ብለው ተቀደው ተቀደው፣ ያው ውሸት አይሰለች። ዞላ እንግዲህ ቀስ እያልክ ተቀደድ። በጣም ውሸት እያበዛ ነው። ውሸታም ጥሩ አይደለም። ውሸት ሲበዛ ምን ነው view እና like እንደው ሲበዛ አናታችሁ ላይ ወጥቶ ሊደፋችሁ ነው። በእውነት ትላልቅ YouTuber ኦች ራሱ በጣም እያበዛችሁት ነው። ትንሽ ቀነስ አድርጉ። ስትዋሹ ቀነስ እያደረጋችሁ ዋሹ፣ ለነገም እንዲተርፋችሁ ማለት ነው። እንደው ትንሽ ታማኝነት እንዲኖራችሁ ነገር እና ቀስ እያላችሁ ዋሹ። መሲና ብሬክስ እንግዲህ ፍቅሩን ያብዛላችሁ። ብዙም በዘርም በምንም በምንም ያገናኙት እናንተ መጨረሻ ላይ እንግዲህ ፍቅራችሁን ደግሞ መጨረሻ ድረስ የምናይ አድርገን ፍቅሩን ይጨምርላችሁ ነው የምለው። ሌላው እንግዲህ ማናት ሰሚራ በእርግጥ ሴት ልጅ ስታረግዝ ብዙ ከባድ ጊዜ ነው የምታሳልፈው። ከባድ ጊዜ ነው። ያረገዝንም በቃ ታውቁታላችሁ። ከባድ ሰዓት ነው። እንኳንም ሰው ሀገር ማንም የሌለበት፣ ማንም አጋዥ አይዞሽ ባይ በሌለበት፣ እኔ ይሄን እረዳለሁ። ጎበዝ ነሽ፣ ልጅ አዝለሽ በሆድሽ ተሸክመሽ ይሄን እችላለሁ፣ ይሄን እወጣለሁ ማለትሽ ይህን ሳላደንቅ አላልፍም። እኔ ብሆን አረገዋለሁ፣ እኔ አላረገውም። እኔ እንደ አይነት ነገር በቃ ይከብደኛል፣ አልችልም። ሌላው ሲቀጥል ሰው እንደሌለሽ፣ አጋዥ እንደሌለሽ፣ ምንም እንትን እንደሌለሽ፣ አስረግዞ እንደጠፋ እንደተካደ ሰው ሊሰማሽና ሆድ ሊብስሽ አይገባም። ለምን? አንደኛ ነገር ባልሽ ልጄን ይዤ ልሄድ ሲል አንቺ እንደምትወጃት ለአንቺ ኃላፊነት እንዳለብሽ እሱም ኃላፊነት አለበት። ኃላፊነት መስጠት አለብሽ። አባቷ ለአባቷ ካላመንሽ አንቺ ለማን ነው የምትሰጪው? እንደዚህ የሚንሰፋሰፉ አያት እያሏት አያት ቤት ማደግ ነው የሚሻለው ወይስ አንቺ ቤት በቀያየርሽ ሰዓት ሰው ቤት አረብ ቤት የሰራተኛ ልጅ ብንት ሸቃላል ብንት እያሉ አይደለም የሚጠሩት? ብንትል ሸቃላ መባል ይሻላል ወይስ የልጃችን ልጅ ናት ልጃችን ናት? ይሄን አስቢ። በየጊዜው የሆነ ነገር ይዘሽ ትመጫለሽ። ይዘሽ ስትመጪ ደግሞ ከስር የራሳቸው ህይወት የማይታያቸው እውነት አንዳንዶቹ እኮ የሚለጥፉት profile ኣቸው እና እነሱ የሚናገሩት ነገር በጣም የተለያየ ነገር ነው። የእነሱን comment አንቺ pin እያደረግሽ እንዴት ተበደለ ሰው እየዬ ማለት ነው ያለብሽ። አዎ እውነታችሁን ነው። እናንተ እኮ ያላችሁ ትክክል ነው። ባልሽ ያለው ነው ትክክል ያለው። አንደኛ እድለኛ ነሽ። ባልሽ እስር ቤት ሳይማቀቅ ጎበዝ ስለሆነ ሰንቲም ስላለው አገሩ ገብቶ እየሰራ ነው፣ እየተለወጠ ነው። ልታመሰግኝና ደስ ሊልሽ ነው የሚገባው። ቤቴን እያስተካከልኩ ነው፣ እየሰራሁ ነው እያለ ነው አይደለ? አንዳንድ ወንድ እዚህ እንኳ ተልኮ የሴት ገንዘብ እየጠበቀ ቤት ውስጥ ያለውን እቃ ወይ ጣጥሎ ወይ ቤቱን ወና አድርጎ ነው የሚጠብቀው አይደል? እሱ ግን እየሰራ ነው። እንግዲህ እኔ መጥፎነቱን እና ጥሩነቱን አንቺ ነሽ የምታውቂው፣ ግን በሚያሳየን እኔ እንደ አንድ ተመልካች ዳውድ ጥሩ ሁኔታ ላይ ነው ያለው ብዬ እገምታለሁ። ዛሬ ይችን ነገር አልጋ ከገዛ ትናንሽ ነገሮችን እያሟላ ካለ ነገ ደግሞ የተሻለ ነገር ሲያገኝ እየበረታ ይመጣል፣ እየተሻሻለ ነገር ይመጣል። ልታበረችው ደስ ሊልሽ ነው እንጂ የሚገባው በልጅ ተሸክመሽ ቤት ለቤት እየዞርሽ ያ የሚብስሽን የሚከፋሽን ደግሞ ከስር comment ሰጪዎች እንትን ባሉ ሰዓት አንቺ ወተሽ መጥፎ ነገር አትበይ፣ በቃ አትበይ። መሄድ ካለብሽ ሂጂ፣ ነይ ብሎሻል። ማስተዳደር ካልቻለ ያኔ የምታደርጊውን የራስሽን ውሳኔ ወስኚ። ልጅ ተሸክመሽ ማን ይሙት አሁን ነፃም ሆነም እየሰራ ደስ አይላቸውም። ስለዚህ አንቺ አሁን ዳውድን ሁልጊዜ ከምትወቅሺ፣ ሁልጊዜ እንደተበደለ ሁልጊዜ እያለቃቀሽ ከምትመጪ ለምን አትሄጂም? ለምን አትሄጂም ሀገርሽ? ኢትዮጵያሽ ጥሩ ሁኔታ ላይ ነው ያለው። የእሱም እየሰራ ነው። አገርሽ ላይ ሆነሽ አለመስራት ለምንድን ነው ያልፈለግሽው? ልጅ ተሸክመሽ አረብ ቤት ለምን መስራት ፈለግሽ? የሰው ልጅ እኮ አማራጭ ሲያጣ ነው በቃ ራሱንም ይዞ የሚመጣው። ሰው እንኳን ለባሉ ዘመዶች አይደለም እንኳን ለአባት አይደለም ያዙልኝ ተብሎ ሰርቶ ይመጣል አይደል? አንቺ ታዲያ እነዚህ ሰዎች እናቱ ትናንት ያሉትን ሰምቻለሁ። በእውነት ስነ ስርዓት ያላት ሴትዮ ናት። ረጅም እድሜ ከጤና ጋር ይስጣት። በብዛት የተናገረችው ትክክል ናት። አንቺም እናት ነሽና ነገ ጧት ልጅሽ ላይ የሆነ ነገር ሰው የሆነ መጥፎ ነገር ሲናገር ብታይ ከዚህ የበለጠ ነው የምትይው። እኔም ብሆን ከዛ የበለጠ ነው የምናገረው። እንደ ራሳችን ነው ማሰብ ያለብን። የተጻፈው comment ልክ ክዶሽ እንደሄደ እንደተወሽ ሁለት ልጅ አሳቅፎሽ አላቅም እንዳለ ነገር ነው እኮ አንቺ የምታወሪው። እሱ ግን ሚስቴ ትመጣለች ልጄ እወስዳለሁ ሲልሽ ከለከልሽ። ልጅሽን ከከለከልሽ በኋላ ራሴ እወጣለሁ ካልሽ በኋላ በየጊዜው የተለያየ ነገር ይዘሽ እየመጣሽ ራስሽን ችግር ላይ አትክተጂ። አንደኛ ለዚህ አሁን ላለሽበት ነገር ተጠያቂ ራስሽ ነሽ። ሳውዲ የመጣሽው ልትወልጂ ነው፣ ሰርተሽ ሀገርሽ ልትገቢ ነው፣ ልትሰሪ ነበር የመጣሽው። ይሄንን አይምሮሽን አሰሪ መጀመሪያ ሰሚራ። ፈጣሪ በሰላም ይገላግልሽ፣ ልጅሽን ፈጣሪ ይጠብቃቸው ያሳድግልሽ። ግን አሁን ላለሽበት ዳውድም የዳውድ እናትም ማንም ተጠያቂ አይደለም። Comment የሚያራግቡልሽን አይተሽ ከሆነ comment ልጅሽ ቢዳ አንድ ዳቦ አይገዙልሽም፣ አባቷ ነው የሚያዋጣት። ይሄን እወቂ። ማንም ለራሱ ሲል ነው የሚሰራው። ቪዲዮ ስለተሰራልሽ ሰሚራ ሚስኪን ናት፣ ሰሚራ እንዲህ ናት ስላሉ አይደለም። ጥፋተኛዋ እራስሽ ነሽ። አሁን ላለሽበት ነገር ሳውዲ መጥተሻል። አንቺ ምን ወንድ ላይ ፊት አረገሽ? ልትሰሪ ነበር አይደል የመጣሽው? ለምን ሰርተሽ ሀገርሽ ሂደሽ አላገባሽም? እዚህ ካገባሽ ከወለድሽ በኋላ ደግሞ ልጁ ምርጥ ልጅ ነው፣ አብሮሽ ነበረ አይደለም? ነገሮች አልተመቻቹም፣ በሰላም ሀገሩ ገብቷል። የግድ እስር ቤት መታሸት የለበትም ነበር። ብሩን ከፍሎ ሂዷል። ከሄደ ደግሞ እየሰራ ነው፣ ነይ ብሎሻል። መሄድ ከፈለግሽ መሄድ እንጂ ማላዘን የለብሽም። ክብርሽን ጠብቂ። በጣም በጣም ያስጠላል። ሰው ስላለሽ ብቻ ልክ እንደተበዳይ አትሁኚ። ለምን እሱ ሂዶ ቢክድሽ ነበረ። አዎ ክጃለሁ፣ ልጅ አይደለችም ሚስቴ አይደለችም ቢል እሺ፣ ግን ሚስቴ ናት ልጄ ናት እያለ ነው። ከዚህ ላይ ለምን ትፈልጋለሽ? ይሄ ደስ አይልም። ሰውን አንዳንዴም እንደዚህ አይነት ጥሩ ወንዶች ሲመጡ፣ በእርግጥ ጥሩ ወንድና ጥሩ ሴት የሆነ አንዳንዴ አለመገናኘት ነገር አለ። ስንት ብሽቅ ወንድ አለ የሴት እጅ ጠብቆ እየኖረ፣ በሴት ሸክም ላይ እየኖረ አንቺ ስትሄጂ ቤቱ እንዳለ እንዳልነበር የሚያደርግ አለ። ስለዚህ እያሳመረን እየሰራ ነው ስራ፣ አይዞ በርታ። እኔም በዚህ ሰዓት እመጣለሁ ብለሽ ከመነጋገር ውጭ እየወጣሽ የማንንም comment pin እያደረግሽ ራስሽን መጥፎ ላይ አትጣይ። ይሄ ነው ያለኝ። Comment ኦች እንደሆኑ ሲያፋቱ፣ ሲድሩ፣ ሲሰድቡ በቃ እነሱ ፈላጭ ቆራጭ የራሳቸውን የራሷ አሮባት የሰው ታማስላለች። Comment የምትሰጡ ደግሞ ማለት ነው የራሳችሁን ህይወት እው የራሳችሁን ህይወት እስኪ ዘወር ብላችሁ ዳውድን የምትሳደቡ እስኪ አንቺ ባሌ ከዳውድ የተሻለ ከሆነ አውጥተሽ አሳይን። በ comment እንደዚያ ያን ሁሉ የምትጽፉ ልጆች እስኪ እናንተ ባል አሳዩና እንያቸው። እኔ ከሷ ባል የተሻለ ነው የእናንተ ባል? ስንት ብሽቅ ባል እንዳለ እናውቃለን። ስለዚህ ሰሚራ እኔ እምልሽ ነገር ቢኖር አባትየው ኃላፊነት አለበት። ኃላፊነቱን ይወጣ፣ እድሉን ስጪ። አረብ ቤት የሰራተኛ ልጅ እያስባልሽ ልጅሽን አታንከራች። ምንም ደስ አይልም። አረብ ቤት በተለይ ምንም ደስ አይልም። በቃ ልጅ ይዘሽ ስራ እስከ መቼ? ምንም አማራጭ ቢጠፋሽ እየሰራ ነው። እየሰራ ከሆነ ደግሞ ራሱን ይችላል ማለት ያስተዳድራል። አንቺም ጥሩ ላይ ነው ያለሽው፣ ትሰሪያለሽ። ስለዚህ በሰላም ለሀገርሽ አብቃሽ። በሰላም ልጅሽን ወልደሽ ልጅሽን ይዘሽ ወደ ባልሽ። እኔ የምልሽ ይሄን ነገር ነው።